ለምሳሌ HIV ም ሊሆን
ኧረ ሰውዬ አንተ HIV ተመርምሬያለሁ። እኔ HIV ከየት ነው የሚያመጣው?
Document የሚወጣው አለ።
አቦ ራሴን አመኝ። እኔ አሁን በቃ ተወው ማሚ ማለት ቲቪ ይዞኝ አቅም ማሚ በአላህ እንደዚህ አይነት prank የለም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቻችን እንግዲህ እንደሚታወቀው አብዲ ወሎ እዚህ መምጣቱን ታውቃላችሁ ማለት ነው። ዩናይትድ አረብ ኤምሬት ID አስጀምሯል እና ከትናንት ወዲያ ነው medical የወሰደው። ትናንትና medical ቀረሳ ምናምን እያለ ሲጨናነቅ አይቼዋለሁ። እና በነገራችን ላይ medical ኡ መጥቷል። Plus እንደገና ደግሞ ከዛ በኋላ ግን medical ኡ መጥቷል። አሁን እኔ የምለው ግን አብዲ ምንድን ነው medical ህ ቀርቷል፣ የሆነ በሽታ ተገኝቶብሃል መሰል ድጋሚ check ተደርገህ ወደ ሀገር ትመለሳለህ ነው የምለው። የሚከሰተውን reaction አላቅም፣ ብቻ በጣም ከባድ ነው። ምክንያቱም ወደ ስንትና ስንት ሺህ ብር አክስሮ ነው የመጣው። ከዛ እንደገና ደግሞ እዚህ medical ደግሞ በ medical ዙሪያ በጣም ተጨቃጭቀናል እሱ ጋር ማለት ነው። ያጨቃጨቀብን ዋነኛ ምክንያት ደግሞ ምንድን ነው፣ እዛ ኢትዮጵያ ተመርምረህና ሳትመርመር ምናምን ምናምን እያልኩት እሱ ደግሞ ነፃ ነኝ ችግር የለብኝም ራሴን አውቃለሁ ምናምን ምናምን እያለ ነበረ ማለት ነው። ስለዚህ guys ይህንን ደግሞ ክፍተት ተጠቅሜ እኔ ዛሬ prank ልናደርገው ነው። ምንም ማድረግ አይቻልም። እንግዲህ ቀጥታ ያው እዚህ ጋቢና ሌላ ሰው ስላለ እሱ የሚቀመጠው ከኋላ ነው። ፊት ለፊት ስልኩን ደብቀዋለሁ በእንትን አድርጌ በዚህ በሶፍት ካርቶን ውስጥ አስገብቼ ቀዳዳዋን የካሜራዋ ብቻ። አሁን ግን ደውለታለሁ እና ቶሎ ማፈልጌህ ነው እለዋለሁኝ። በነገራችን ላይ እዛ ነው ቤት ነው ያለው። እኔ መኪና ፓርክ አረኩበት ገብቼ ነው ይህንን ቪዲዮ የምቀርጽላችሁ ማለት ነው። ያ ሰላም ይከብዳል። ብቻ ግን ለማንኛውም ልደውልለት እስኪ ልደውልለት። መስመር አውጥቼለታለሁ በነገራችን ላይ እስኪ የሚለውን እንሰማለን ትላላችሁ።
አሎ።
ሰላሙ አለይኩም። አልተነሳህም?
ኧረ ሱቅ ነኝ። አሁን እርቦኝ ትንሽ በ2 ብር እየበላሁ ነው።
ምን አየህ፣ በ2 ብር በ2,000 ብር ነበር ኢትዮጵያ የምበላው፣ እዚህ በ2 ብር ትበላ ጀመራ።
እንዴት አለ ኒዕማ ያለው ሀገር ነው።
ኒዕማውማ ኒዕማ አይደለም።
ደግሞ ዋጋ የሰጠኝ አማርኛ ይችላል ጎበዝ።
እ
ይችላል አማርኛ።
ኧረ ላላህ ብለህ እዚህ እኮ ለምደዋል።
እኔ አለ ለምደዋል። እኔ ሳዱ ላይ አስተምራቸው ጎረምሳ ማውቀው ነገር የለም ብቻ ለምደዋል።
አዎ እንደዚህ ነው። እኔ የምልህ አቦናማ መኪና ውስጥ ፈልጌህ ነው ለሆነ ጉዳይ።
መኪና ውስጥ አለ?
አዎ መኪና ውስጥ እኮ ነው የምናወራው።
ሱቅ እኮ ነኝ ቢጋባ ጋር ና በዛ በቃ መኪናውን ይዘህ
ና ቶሎ እዚህ አንተ።
አቦ ማሚ ፀሐዩ ታውቀዋለህ። ልቤ ቀለጠ እኮ አሁን ወጣ ብል የለውም።
ኧረ ላይ ላይ ለላ ታዲያ እንግዲህ ሱቅ ገብቼ ተሸክሜ አላወጣ። ናማ ሀቢቢ ሀቢቢ።
ቀረብ ብትል በዚህ በኩል አንተ እኔ እዚች ሱቅ ወጣ እኮ ነኝ።
ሀቢቢ ገብቶኛል። ቅርብ እኮ ነው፣ ከሱቁ አጠገብ ያለው ፓርክ እኮ ነው ያለው።
አይ የምበላው እንኳን ጎርሼ ብላሽ የት ነው አሁን ያለው? Parking የምታውቀውበት?
Parking ኡ ነው። በቃ ና ቶሎ ቀጥታ አንተ።
መጣ መጣ ሁለት ደቂቃ አንድ ደቂቃ።
እ አየሽ አይ አየሽ አየሽ ና ቶሎሽ።
እዚሁ ነኝ። አንድ ደቂቃ።
Guys ኦች የሚመጣበትን መንገድ ላሳያችሁ። በዛ ነው የሚመጣው። Guys ኦች ይኸው ክላክስ ላድርግለት፣ ክላክስ ላድርግለት። Guys, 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 guys.
ማሚ። ሰላም አለይኩም።
ትዞራለህ ዝም ብለው። አለይኩም ሰላም ወራህመቱላህ።
አቦ ትንሽ ልቅመስ ብዬ ነው። አለቃ እንዴት ነው?
ምንድን ነው የምትቀምሰው?
ማነው?
ሰላም ነው።
አልሐምዱሊላህ።
እኛ በጠዋት ስንት ቦታ ረገጥን።
ሰላም
እኛ እባክህ
ዞራችሁ በጣም ኧረ እኔ ጠጣሁት እንቅልፌ። አሁን በ2 ብር ዝቅ መሳሪያ።
እንዴት ነው እዚህ ሀገር እኮ እንቅልፍ የለም።
ኧረ አንተ ምን ቸገረህ እባክህ።
አሀ ሌሊት ነው አይተኛ ነው ተው።
እንቅልፍ የለም ወንድም፣ እዛ ሀገር
እዛ እንደዚህ ተኝተህማ አትዘልቀውም።
እንዲህ ተኝተህ
ስራ የለኝ እኔ።
አሁን እንዲህ ተኝተህ እስከ መቼ ነው?
ስራ ባይኖርህ ታዲያ ኧረ ኧረ ኧረ
ተላውጠው እንዲህ ጃፖኒ በጣም ከዚች እዚች አሁን ምን አለ ብመጣ አንተ።
ያስቀጣል። እዛ ሀገር እኔ ነገር
መንቀሳቀስ ምናምን
ማለት ይቺ አይደል መንገዱ። መቼም በእንትኑ ላይ አልሄድም፣ በ receipt ኡ ላይ።
እኔ እየበላሁኝ 2 ብር ገዛ አደረኩና ቀመስ አደረኩ። ችክን ይለኛል።
ሙቀት ነው አሁን።
ወላሂ ይሞቃል። ያው ደህና ነው።
ኧረ
አሁን እኮ ሙቀት የለም። ሙቀት እኮ አልፏል እኮ።
ደህና እና ሰደዳ
3 ሰዓት ላይ ነው የመጣው።
እንሄዳለን። አቦ ስማማ እንትን ይሄ ምንድን ነው ስሙ?
አቤት።
Medical እየጠበቅን ነበር። በእናትህ እኔ የምልህ
በልቻ ሳልጠጣ እንትን
ኧረ እኔ የምልህማ ስማ፣ ቲቢ ምናምን አሞህ ያውቃል እንደ በፊት በልጅነት ወይ ደግሞ በፊት ታክመህ ታውቃለህ?
አይ
የቲቢ በሽታ ምናምን ወይ ደግሞ እንደዚህ ጉበት ነገር ታክመህ ታውቃለህ?
እንዴ ምን ማለት ነው? ማለት ቲቢ ነው የለብኝ።
ላ አይደለም፣
Medical ኡን ሰጥተናል። ዛሬ የምናይበት ነገር
ኧረ አይደለም፣ እሱ እኮ ገብቶኛል። ግን እኔ እያልኩ ያለሁት medical ምናምን ስለ እንትን ሳይሆን አሁን በፊት ላይ ወይ ቲቢ ይዞ ታክመህ ከሆነ ወይ ደግሞ ጉበት ወይ ደግሞ ብቻ አላውቅም የሆነ ወይ ሳምባ ነገር ምች መቶ ታክመህ ታውቃለህ? በፊት ኢትዮጵያ እያለህ ማለት ነው።
እኔ አላውቅም። ምን ማለት ቲቢ ይዞኝ አያውቅም። ሌላ ምንድን ነው ነገሩ? ምንድን ነው የተፈጠረው?
ለምንም የተፈጠረ ነገር የለም። በእርግጥ ግን ደውሎ ነበር አሁን ከሆስፒታል medical ኦቹ ማለት ነው።
እና ሳህዳም በሽታ ነገረኛለህ። እኔ ንጹህ ነኝ። ተመርምሬ እኮ ኢትዮጵያ ታይቻለሁ ጎበዝ።
ላላ ተመርመር ያልኩህን እኮ ያልተመረመርከው አለ እኮ።
እኮ ያኛውን እኔ እርግጠኛ ነኝ በራሴ ነው የምልህ። ሌላ የተነገረ ምንድን ብለው ነው?
አይደለም እያለ ያሉት አሁን ምንድን ነው ድጋሚ check up ያርግና እያዳመጥከኝ ነው? እያዳመጥከኝ ነው?
ማሜ ምንም ያልገባኝም ይሄ ወሬ።
ኧረ
ደም ሰጥቼዋል እንዴ? ምንድን ነው ሌላ?
አዳምጠው አዳምጠው ያሉትን ነው እኮ እሱ እያስረዳ ያለው።
ጉድ ፈላ ነው።
እህ ቲቢ ምናምን እንዴት ነው እኮ እኔ ቲቢ የለም።
አዳምጥ፣ ይኸውልህ እነሱ ያሉት ድጋሚ በቃ እኔ አጭሩን ስነግርህ check up ያድርግና ድጋሚ መጥቶ ማረጋገጥ የምንፈልገው አለ አሉ። እዚህ ሀገር ደግሞ ያው ማረጋገጥ የሚፈልጉት የሆነ ነገር ሲገኝ ነው። ያንን ነገር ካረጋገጡ በኋላ እንትን ይላሉ እነሱ የሚወስነው ውሳኔ።
እና ይንገሩኝ፣ እኔ ምን በሽታ አግኝቶ ነው በአላህ እኔ ወይ ካልሆነ እንዲሄድ ነው ወደ ሀገሬ።
እና ሀገር ለመሄድ ምን አስቸኮለ? ግዴታ እኮ ያው እንትን ከሆነ እኮ ግዴታ መሄድ አይቀርም እኮ።
እንዴ ደም ሰጠው ወሰዱ። ምንድን ነው ሌላ ነገር? እኔ በሽታ የለብኝም እኮ ቲቢ ምናምን የለብኝም፣ ወላሂ የለብኝም።
አይደለም። ደምና ራጅማ ግዴታ ነው
ምንድን ነው ወላሂ እያልኩ
በምን ታውቃለህ?
እኔ ቲቢ አላውቅም። እንዴ ወባ ምናምን ይዘኛል
እሱ ዞሮ ቲቢ አሁን ለምሳሌ ቲቢ እንደዚህ ሳምባ ምናምን እንደዛ አልኩህ እንጂ እንትንም ለምሳሌ ካለ እኮ እንደዚሁ ነው check up።
እንትን ማለት ምን?
እንዴ ለምሳሌ HIV ም ሊሆን
ኧረ ሰውዬ አንተ ኧረ ላላ ብለህ እኔ ሴጋ ነኝ አሁን የለም እንደዛ ነገር።
እንዴ HIV በሲ ብቻ ነው እንደሚተላለፈው?
እንዴ እኔ ታዲያ አሁን ንጹህ ነኝ ወግድ።
ላ ኢትዮጵያ ፀጉር ቤት ትስተካከላለህ፣ ምላጭ ምናምን እጅህን ድንገት ሊቆርጥ ይችላል ምናምን ብዙ ነገር አለ።
አሁን ያው ዝም ብለው ደም የውሰድ እንትን ካለባቸው ደም ልስጣቸው እንጂ እኔ በሽታ የለብኝም።
ምን ደም መውሰድ ምን
HIV ሲጀመር የለብኝም። እኔ እንዲህ ያለ ነገር ውስጥ የለውም።
እኔ ሲጀመር ተመርመር ብያለሁ አብዲ። በአላህ ከመክሰርህ በፊት እኮ ነው።
ማሜ በአላህ አሁን አንጨቃጨቅ እንሂድ። የምንሄድ ከሆነ እዛው እኔ እጠይቃቸዋለሁ።
ኧረ ቢስሚላህ ከመክሰርህ በፊት ላ እኔ ሐቢቢ እኔ እኮ ይሄ እኮ ያጋጥማል እኮ normal እኮ ነው።
እኔ HIV ምናምን ካለበት አለው ይበሉኝ፣ አይንገሩኝ። እኔ እሄዳለሁ ወደ ሀገሬ ከሆነ። እንዴት ያጋጥማል?
በማንም ሰው ላይ ያጋጥማል፣ normal ነው። ግን እኔ እያልኩ ያለው ተመርመር ያልኩ እኔ ብሩ ከመክሰሩ በፊት አሁን ሁሉም ብር ተከፍሏል ታውቃለህ።
ማሜ 8,000 ምናምን ብር እኮ ነው የዛ ሀገር ብር እኮ ነው እንዴ።
ገባኝ። ግን ይሄ ሁላ ሳይሆን እኮ አንተም እኮ ተጃጃልክ በጣም እንትን በለ አረጋግጥ አልኩ።
ስንት ብር አለቀ ጎበዝ።
ብታረጋግጥ ያኔ ስንት ነው ምርመራ? በአላህ ቢላህ አለይክ ኢትዮጵያ
ኦፍ 4,000 ከፍዬ 4,500 ተመርምሬ ያለው ወረቀት ልኬልሃለሁ እኮ አለ እኮ።
የቀረ አለ ብሎ የለ እንዴ?
የቀረውን እኔ እርግጠኛ ነኝ መጣሁኝ።
ኧረ በሰው
HIV ተመርምሬ ያለሁ። እኔ HIV ከየት ነው የሚያመጣው?
HIV ደግሞ በግብረ ስጋ ግንኙነት ብቻ አይደለም።
በቃ እኔ ጸጉር የሚቆርጡት እቆርጣለሁ፣ አለቀ። ምን ጸጉር አለኝና ጺም ነው የምሰራው በይን ነው የሚይዘኝ ነው።
እና ጺም እሱ አለ አይደል?
ተወንደሱ እኮ በመላጭ ይነካል።
ጺም አለ። በዛ ላይ እንደገና ወይ የኮንስትራክሽን ቦታ ሊቆርጥህ ይችላል። ስንት ነገር አለ። እሱም ብቻ ላይሆን ይችላል።
ኮንስትራክሽን የመች ሰርቼ ነው እኮ የምልህ።
ሁለተኛ እሺ፣ የሆነ ሰዓት ላይ ሳል አለብኝ ምናምን ስትል አልነበር?
ሳል ያለብኝ በልጅነት ነው። ስፖርት ቤት ገባ በኋላ የጣፍቷል።
እና ታዲያ እሱ እኮ ጠባሳ ካለ እኮ የእሱም ሊሆን ይችላል።
ማሜ ልንገርህ፣ ሳሩ የዛሬ ስንት ዓመት በፊት ነው ሳውዲ ሄጄ መጣሁኝ። ስፖርት ደግሞ ቤት ስገባ ጠፍቷል።
ሀቢቢ እሱም ሊሆን ይችላል፣ ጉበትም ሊሆን ይችላል። አላወቅነውም። ድጋሚ check ተደርጎ ነው የሚታወቀው።
ወላሂ እኔ ጉበት የሚባል የለብኝም። ወዲያ በል ኧረ አሁን እንሂድ በአላህ ማከ እኔ ስለማውቀው ነው።
ኧረ አትማል አትማላ።
ተው ጉበት ምናምን የለም እንዲህ ያለ በሽታ።
ኧረ በለው ለዞሮ ዞሮ እንትን አሁን የሚያስጠላው ያው አሁን ነገራቶችን ደግሞ ይሄ ብሩ መከፈሉ ነው። ካልሆነ ዞሮ ዞሮ
እንዴት ብር መከፈል ይመልሳሉ? ብሩን የተወሰነ ይመልሳሉ።
ኧረ ጭራሽ አይመልሱም ላለህ ብለህ እንደዚህ ዞሮ ዞሮ አሁን check up
እና እኔ ምን አድርጌያለሁ አሁን? ሀያ በቃ እኔ ታሉ ሚክሰር በቃ እኔ ያለ ያለ ነው የሚሆነው።
አይደለም ድጋሚ check up መመለስ ተመልሰስ
በቃ እመለሳለሁ ወደ ሀገሬ። ቶ ሀያ በቃ እኖራለሁ እዛው ሀገሬ ላይ። እንግዲህ እኔ ግን HIV ምናምን የሚሉት ነገር ዝም በላቸው ውሸት ነው።
እሺ check up ከተደረግክ በኋላ ከዛ በኋላ check up ኡን እንትን ካለ የሚለውን ውጤቱን ካየን በኋላ የሚፈጠረውን ማየት እኮ ነው።
ያስጠላል ግን እንደዚህ አይነት ነገር።
ኧረ እንዴ እሺ አሁን ለማንኛውም እንደውልለትና እንሂድ እሱ ጋር የሚለውን እዛው እናገኘዋለን። አይሻል አብዲ? ኧረ በለው ሄድክ እኮ እዛ አዋራና እኛ አንተን ብለን አይደል በጠዋት ይሄድ ነው።
አይ ችግር
ኧረ ምን ሆነህ ነው? ዝም አትበል እንጂ። እዚህ ሀገር እኮ ሙስና የለም ምን የለም። እዚህ ሀገር ነገር ካለ
ስማ አብዲ፣ ይሄ ምንም ቢፈጠር እኮ normal ነው ታውቃለህ።
አዎ።
የሰው አንተ
እ
በቃ ተው ይቀር እንቀር በቃ ያስመረመረ
ማለት እንዴት ሰውየው እኮ አይደለም ሆስፒታል አይደል የተመረመርከው?
እኮ ሆስፒታል እቀፋለች ያዛለች ተመረመርኩ።
خلاص የተፈጠረ ቢፈጠር አንተ ገባኝ። ግን ሀቢቢ እሱ እኮ ራጅ ምናምን ውስጥ ጠባሳ አለ ችግር አለ ወይ ምናምን የሚለውን ለማየት እኮ ነው።
እንደዚህ ደረትን ስጣለች ሰጠው።
ግን ማለት ነው ምንም ቢፈጠር ምንም ግን አንተ ጠንካራ ነው መሆን ያለብህ።
እኔ ሀገሬ ልሂድ በቃ አህያ ይሳፈራለሁ። ምንድን ነው?
ኧረ ከተሳፈርክም ዞሮ ዞሮ የተወሰነ አሁን ጓደኞቻችን ምናምን አንድ ላይ ሆነን አንዳንድ ነገር
ኧረ እኔ አልፈልግም። እኔ ተው
አሰባስበንልህ ነው ከሄድክም ማለት ነው።
ተው፣ ትኬት ብቻ ቁረጡልኝ እንጂ ሌላ አልፈልግም።
አለዛ እኮ ትኬትም ሆነ ምን ትኬቱና ኧረ ችግር የለውም እኔም ብሆን እቆርጥልሃለሁና ግን እንትኑን ይሄ አንዳንድ ለኪስህም የሚሆን ያጠፋኸውን ምናምን at least ደግሞ እንትን ማለት አለብን።
ተው እኔ አልፈልግም።
የሆነ አንዳንድ ሰዎችን ማናገር አለብን።
ኧረ እኔ ልመና አልፈልግም አልፈልግም።
ማገዝ ልመና ሳይሆን ማገዝ አለብን።
ተው ትኬት ብቻ ቁረጥልኝ በቃ ተው። በሽታ አለበት ካሉ አሁን ሆስፒታልና እናረጋግጥ በቃ አለቀ።
ትኬቱን ችግር የለውም አንተ እሱማ ድጋሚ check ተደረገ። ሰውም እኮ ተቀይሮ ሊሆን ይችላል አብዲ።
አረ ውሸት ነው። እኔ እንዴት አይነት በሽታ ሳምባ ነው አለችው ምንድን ነው አለችው ነው ጥያቄው እኮ አሁን። በስልክ ይመጣል አልከው ምንድን ነው መረጃው?
አዎ መረጃውን እኮ ልኮልኛል።
ለምን አታየውም? እስኪ አንጣው እስኪ እኔ አንብበው እስኪ በአማርኛ በምንድን ነው የሚወርደው? በአረበኛ ነው በእንግሊዝኛ ነው?
ላኢላሀ ኢለላህ በእንግሊዘኛ ነው እንትን ነው እሱ ደግሞ document ኡን ሀቢቢ document ኡን ምንድን ነው ያለው መሰለህ?
እሺ ሀያና አስተርጉመው።
ድጋሚ check up በኋላ ነው ሁለቱም document የሚወጣው አለ።
አቦ ራሴን አመኝ እኔ አሁን በቃ ተወው ማሜ በቃ እኔ ዝም ብለው ነው እንሂድ በቃ ተወው እንሂድ ከሄድን ጭንቅላቴን አመመኝ
ኧረ አብዲ በአላህ ና ቶሎ እሺ ተረጋጋ። ልትሄድ ነው?
ኧረ ና እዚህ ነው አንተ ነው የመጣ ነው እንዴ?
ኧረ ቆይ ልትሄድ ነው?
እኮ በቃ ሆስፒታል ከሄድን አልበዛ እኔ ወደ ቤት ልመለስ በቃ ዝም ብላችሁ ነው የምትቸኩሉት ወላሂ።
ኧረ ላኢላሀ ኢለላህ። እሺ የት ልትሄድ ነው ታዲያ? አሁን ሄደን ማረጋገጥ የለብንም?
እጄ ተኛለሁ እኮ እንሂድ ካልክ እንሂድ በቃ ከሆነ ይሆናል ካልሆነ ይቀራል።
አንተን እኮ አሁን እንድትረጋጋ ምንም ነገር እንዳይሰማህ ነው እኮ እንዲህ የሚል።
አብዲ ቀስ ብለህ ምንም ይፈጠር ምንም
ቀስ ብለህ
ማሜ እኔ የለብኝም ምንም አይነት በሽታ እኔ ተመርምሬያለሁ ኢትዮጵያ ብር ከፍዬ።
ራስህን ማረጋጋት ገባኝ። እሺ ላይኖርብህ ይችላል፣ ግን አለብህ እንኳን ብትባል መረጋጋት አለብህ። شو هذا حركات ኢትዮጵያ ጉበት ሊኖርብህ ይችላል።
እንዴት እኔ ጉበት ምናምን የለብኝም እየነገርኩህ እኔ
ምን ይታወቃል?
እንትን ምን ይታወቃል? አንተ ታውቃለህ እንዴ?
ምንድን ነው HIV እያልክ ከየት ነው የማመጣው HIV?
HIV ስ ቢኖር ኧረ በለው ምን ይታወቃል እንግዲህ እሱ አንተ እንዳሰብከው ከሴት ጋር ስለተኛህ ብቻ አይደለም።
አዎ፣ በተለይ በስለታ ስለቶች ነገሮች
እና ስለታማ ነገር አለ፣ ፀጉር ቤት አለ፣ ምን አለ፣ ስንት ነገር አለ። እጅህን ቆርጦ አያውቅም።
በደም ንክኪ ምናምን ብዙ ነገር አለ እኮ።
ቢላዋ አለ፣ ስንት ነገር አለ።
አቦ እኔ ተወው በቃ በ syringe ነው እንሂድ በቃ ተወው ወደ ቤት እኔ አልሄድም እንደውም ሆስፒታል አሁን ተወው
ለምን
ኧረ ጉድ!
በቃ።
ሂደህ እኮ ሌላ ኢትዮጵያ እኮ ብዙ ነገር መስራት ትችላለህ እኮ አብዲ፣ ብዙ ተስፋ አለህ አይደል እንዴ?
ኧረ እዛ እኮ እኔ እሰራለሁ ተወው።
ለምን እንደዚህ ትላለህ? ኧረ አንተ አትጃጃል፣ የምሬን
ኧረ ተረጋጋ አሁን አብዲ
ወላሂ ችግር
ተረጋጋ።
ተረጋጋና አሁን
አይ እንሂድ በቃ እሺ።
እሺ በቃ አብዲ አብዲ፣ ኧረ በአላህ አንተም ሆነህ
ኧረ ማሜ የቀለድክ እንዳይሆን ብቻ እንሂድ ተወው በቃ ይቅር።
ለማንኛውም brother የ2 አመቱ ቪዛ ተመቶልሃል። አንድ አብዲ አሻራ ቀጠሮ ተይዞልሃል።
አሁንም እያመን አይደለም
ኦይ
እያም
Sorry sorry፣ በጣም ነው sorry።
ማለት ምን ማለት ነው? ምን ማለት ነው? Sorry ማለት
የ2 አመቱ ተመቶልሃል። ጤናማ ነህ። Labour ዋም ወጥታልሃለች።
እንኳን ደስ ያለ።
እንዴት
Prank ነው። ካሜራው ከላይ እንትን ጭኔበት ነው ያመሃል እንዴ? ከላይ ሶፍቱን ጭኔበት እኮ ነው። አይ
ማሜ prank እንዴት ታደርጋለህ በዚህ ጉዳይ ላይ?
ያመሃል እንዴ? እና ታዲያ ኧረ አጋጣሚው ላ አይደለም፣ እንደዛ ያስቀይምሃል ብዬ አይደለም፣ ግን በስ just ገብቶኛል።
ኧረ በእናትህ አሁን መቃየም አይደብርም? እንደዚህ ማለት እንዴት እኔ ስንት ለፍቼበት ታውቂያለህ እንዴ? በስንት መከራ እንደመጣሁ።
ብዙ ነገር ዋጋ እንደከፈልክ ይገባኛል። ግን just በቃ ፈታ ለቤተሰቦቻችን።
አቦ ማሜ በአላህ እንደዚህ አይነት prank የለም ወላሂ ተሳስተሃል።
ኧረ የምሬን ኧረ አብዲ ና ቶሎ በቃ።
እንደዚህ አይነት prank ይደረጋል? ተው ተው በአላህ ተው ማሜ በቃ ተው።
ኧረ ተው ና ያመሃል። ኧረ
እሱን በአላህ።
ኧረ ቀስ ኧረ መኪናውን guys ኦች ለመረጋጋት እንግዲህ አረጋጋዋለሁ። ለማንኛውም ምንም ማድረግ አይቻልም። ሄደ፣ ቀጥ ብሎ ሄደ፣ ሄደ፣ ወላሂ ሄደ። ለማንኛውም ማለት ነው guys ኦች ምንም ማድረግ አይቻልም። እንግዲህ አብዲ ተቆጥቷል ብሏል። ለማንኛውም ላረጋጋው። ቪዲዮውን ከወደዳችሁት Like አድርጉልን። ብዙ ስራዎችን እናቀርብላችኋለን። ይመቻችሁ።